ቅድስት ቤተ ክርስቲያን።
ኒቆዲሞስ ሰባተኛ ሳምንት። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 12። ከፈሪሳውያን ወገን ኒቆዲሞስ የተባለ የአይሁድ አለቃ አንድ ሰው ነበረ። እርሱ አስቀድሞ በሌሊት ወደ ጌታ ኢየሱስ መጥቶ እንዲህ አለው፣ መምህር፣ ልታስተምር ከእግዚአብሔር ዘንድ እንደመጣህ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ተአምራት ሊያደርግ የሚችል የለምና። ጌታ ኢየሱስም መልሶ እውነት እውነት እልሃለሁ ዳግመኛ ያልተወለደ የእግዚአብሔርን መንግሥት ለማየት አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይቻላል? ዳግመኛ ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይቻላልን? አለው። ጌታ ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነውና፣ ከመንፈስም የተወለደ መንፈስ ነውና። ስለዚህም ዳግመኛ ልትወለዱ ይገባችኋል ስላልኩ አታድንቅ። ነፋስ ወደ ወደደው ይነፍሳልና ድምፁን ትሰማለህ እንጂ ከየት እንደሚመጣ ወዴት እንደሚሄድም አታውቅም። ከመንፈስ ቅዱስም የሚወለድ ሁሉ እንዲህ ነው። ኒቆዲሞስም መልሶ ይህ ሊሆን እንደምን ይችላል? አለው። ጌታ ኢየሱስም መልሶ አንተ የእስራኤል መምህራቸው ነህ፣ ግን ይህን ነገር አታውቅም አለው። የምናውቀውን እንድንናገር ባየነውም እንድንመሰክር እውነት እውነት እልሃለሁ፣ ግን ምስክርነታችንን አትቀበሉንም።
ሐወጽከ ሌሊተ ወፈተንኮ ለልቤ ወአመከርከኒ ወኢተረክበ አመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው።
ቅድስት ቤተ ክርስቲያን።